السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ ውዶቼ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ያው እንግዲህ እንደምታዩት ዳቦ ጋግሬያለሁ። እንብላ ውድ የቻናሌ ቤተሰቦች። እንደምታዩት እንግዲህ ማሻአላህ ውስጡ ፍፍት ያለ ነው። ልክ እንደ ሶፍት ነው ትንብክ ትንብክ የሚለው፣ ወላሂ ማሻአላህ ብያለሁ። ያኔ ብዙ ሰዓትና ብዙ ነገር የሚያስፈልገው አይደለም። ሰዓትም ብዙም አይፈልግም። በዛ ላይ ደግሞ ብዙ እንትኖች የሚያስፈልገው አይደለም። ያው ቤት ባለው ማለት ነው። ቤት ባለው ነገር መስራት እንችላለን። ብዙ ነገር የሚያስፈልገው ነገር አይደለም። እና መጀመሪያ
እርሾውን በደንብ ከበጠበጥነው በኋላ ማለት ነው
እናደርጋለን ውሃ
በደንብ አድርገን እንመተዋለን።
እርሾውን እንበጠብጣለን።
ለብ ባለ ውሃ
እርሾውን በደንብ አድርገን እንመታዋለን ማለት ነው።
መጀመሪያ እርሾ እንትን ሲል ቡኮውን ቶሎ እንዲቦካ ያፋጥነዋል ማለት ነው። ከላይም መጨመር እንችላለን፣ ግን በመጀመሪያ ሞቅ ባለ ውሃ ብንበጠብጠው የተመረጠ ይሆናል። እንዲፈጥን ያደርገዋል ማለት ነው። ይቅርታ ማሮች፣ ዱቄቱን እያስተካከልኩ ስለሆነ ነው። ከዛን ዱቄት እንጨምራለን። ይህ የምትፈልጉትን መስራት የፈለጋችሁትን ያህል መጨመር ትችላላችሁ። እኔም ያው እንትን አልለካሁትም፣ ብቻ ዝም ብዬ በግምት ነው ያረኩት። ግን እናንተም ያው መለካትም ትችላላችሁ፣ አለመለካትም ትችላላችሁ። የፈለጋችሁትን ማድረግ ትችላላችሁ ማለት ነው። የፈለጋችሁ መስራት የፈለጋችሁትን መጠን ማድረግ ትችላላችሁ። ከዛን ትንሽ ጨው እንጨምራለን። ትንሽ ጨው ከጨመርን በኋላ ትንሽ ስኳር እናደርጋለን። እኔ ስኳር ስለምወድ ነው፣ በነገራችን ላይ ጣፋጭ ነገር ስለምወድ ስኳር እጨምራለሁ። ስኳር አለመጨመርም ትችላላችሁ። ሳይበዛ እኔ እጨምራለሁ ማለት ነው። አለመጨመርም ትችላላችሁ። ከዛን ጥቁር አዝሙድ እሱ ጣዕም ይኖረዋል። በዛ ላይም ደግሞ እንትን ይላል ማለት ነው። ሽታው ለራሱ በጣም ቆንጆ ነው። ያው እንግዲህ ይቅርታ መጀመሪያ ሳላስተካከል ነው ቪዲዮ ለመስራት የትዝ ያለኝ ማለት ነው። እንደገና ወይንሽ ዘይት ወይንሽ ጨው ፍለጋ ገብቻለሁ ማለት ነው። ከዛን ዘይት እንጨምራለን። ዘይት ከጨመርን በኋላ እንግዲህ ደግሞ በነገራችን ላይ በፊት በጣም ጫጫታ ስለነበረ በድምፅ አላረኩትም፣ በ silent ነው የቀዳሁት። አሁን ነው ድምፅ እየጨመርኩበት ያለሁት። አሁን ዘይት ጨምረናል። ዘይት ከጨመርን በኋላ ወተት እንጨምራለን። ወተት ጨምረን ስንጨርስ በትንሿ ሻይ ማንኪያ baking powder እንጨምራለን።
እናዋህደዋለን። በደንብ እናሸውና በደንብ ካሸነው በኋላ ትንሽ ቡኮው ማለት ነው በጣም ድርቅም ሳይል ትንሽ ለእንትን ማለት ትንሽ ለቀቅ ማለት አለበት። ምክንያቱም ያ እንደዛ ሲሆን ውስጡም ጥብቅ አይልም፣ ውስጡም ደግሞ ቶሎ ክፍትፍት እንዲልም ይረዳዋል ማለት ነው። በደንብ ማሸት ያስፈልገዋል። ትንሽ ለሰግ ማለት አለበት። ድርቅ ካለ ያኔ ውስጡ ብዙም ላይከፍት ስለሚችል ትንሽ ሊጡ ለሰግ ማለት አለበት፣ ለቀቅ ማለት አለበት። በደንብ እናሸዋለን ማለት ነው። ሲያሹት በጣም ምርጥ ይሆናል።